እስኪ ሁላችንም እጃችን እናውጣና ትምህርተ መስቀል እንስራው። ስመ ሥላሴን እየጠራን ፊታችን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወዳጆቹ ለቅዱስ ቂርቆስና ለቅድስት ኢየሉጣ መድኃኒትን ያደረገ መድኃኒትን ያዘጋጀ ለእኛም ለእያንዳንዳችን መድኃኒትን ያደረገልን ራሱ መድኃኒት የሆነን መድኃኒታችን አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን። ብፁዕ አባታችን አቡነ ዮሐንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የተከበሩ መልአከ አሚን ቀሲስ ዶክተር ፋሲል አስረስ የደብረ አሚን ተክለ ሃይማኖት ቤተክርስቲያን አስተዳዳሪና የሀገረ ስብከታችን ስራ አስኪያጅ፣ የተከበሩ በኩረ ትጉሃን አቧይ ፈንቴ የደብረ ቀራንዮ ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ጽዮን ቀሲስ ኤፍሬም የደብረ ጽዮን ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ገነት ቆሞስ አባ ጌዲዮን ጥላሁን የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ሰላም ክብሩ አርገው የደብራችን መምህር፣ የተከበሩ ሊቀ ጠበብት መንክር፣ የተከበሩ ሊቀ ጠበብት ያዕቆብ፣ የተከበሩ አባ ይትባረክ፣ አባ ገብረ መድኅን፣ ክቡራን ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የነገዋ ቤተ ክርስቲያን ተረካቢዎች፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም በእግዚአብሔር ስም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላከ ቅዱስ ገብርኤል ከልዩ ልዩ መከራ ከልዩ ልዩ ፈተና ጠብቆ መከራውንና ፈተናውን አርቆ በዚህ ሁኔታ በዚህ ድምቀት በዚህ ቦታ እንድንገናኝ ቦታውን ያዘጋጀ ሁኔታውን ያመቻቸ ዓመቱንና ዕለቱን የቀደሰ የአባቶቻችን የቅዱስ ቂርቆስ የቅድስት ኢየሉጣ አምላክ አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ሃይማኖት ኃይል እንዳላት ግዳጅ እንደምትፈጽም እግዚአብሔርን የሚያምኑ ሰዎች ሁሉን ማድረግ እንደሚችሉ የማይቻለውን መቻል የሚችሉ መሆኑን ያዩበት ያሳዩበት፣ ይልቁንም ደግሞ በምድራዊ አስተሳሰብ የተያዙ ሰዎች ደካማቸው የተገለጸበትና ያፈሩበት፣ ሰው ቢያምን ሁሉንም ማድረግ እንደሚችል የተገለጸበትና የታየበት ልዩና ታላቅ ዕለት ነው። ዛሬ የሰማይ መላእክትና የምድር ፍጥረታት የሰው ልጆች በአንድነት የእግዚአብሔርን ዝማሬ የዘመሩበት ታላቅ ዕለትና ታላቅ በዓል ነው። ስለዚህ እግዚአብሔር አምላካችን እኛም ይህን በዓል ታላቅነቱን አውቀን በዚህ ቦታ ተገኝተን እንዲህ ስናከብረው ያከብረናል ይቀድሰናልና አምላከ ቅዱስ ቂርቆስ ወኢየሉጣ ይቀድሰን ያክብረን። ከሆነማ በደንብ አጨብጭቡ። ገብርኤል መልአከ ፍስሐ ይባላል። ገብርኤል ደስታ ደስ ይለዋል፣ ሐዘን አይወድም። መልአከ ፍስሐ ማለት የደስታ መልእክተኛ ማለት ነው። ገብርኤል ፍሱሐ ገጽ፣ ፊቱ ሁልጊዜ ብሩህ ሆኖ የሚኖር፣ ሐዘን የማይስማማው፣ ደስታን የሚወድ፣ በሃይማኖቱ የማይደራደር፣ የመጀመሪያውን ሃይማኖት የሰበከ፣ በዓለመ መላእክት የመጀመሪያ መምህር ሆኖ የተገለጸ፣ የመጀመሪያዋን አሁን እኛ የያዝናትን የጸናንባትን ያለንባትን ሃይማኖት ለወንድሞቹ ለጓደኞቹ ለመላእክት ለመጀመሪያ ጊዜ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን ፈጣሪያችን እግዚአብሔርን እስከምናገኘው እውነቱን እስከምናውቅ ድረስ ባለንበት በተፈጠርንበት ባለንበት ሁኔታ እንቁም ብሎ የመጀመሪያውን ወንጌል ያስተማረ፣ የመጀመሪያውን ሃይማኖት የሰበከ፣ የመጀመሪያዋ የቤተ ክርስቲያን ሰባኪ ተብሎ የሚጠራ ታላቅ መልአክ ነው ገብርኤል። ስለዚህ የገብርኤልን በዓል ስናከብር ደስተኞች ሆነን ማክበር ስላለብን አሁንም እልል ብላችሁ እግዚአብሔርን አመስግኑት። ለምን ካላችሁ ገብርኤል መልአከ ፍስሐ ይባላል፣ ደስታን ይዞ ነው የሚመጣ። መልአከ ብስራት ይባላል፣ ብስራትም ደስታ ነው። በአጠቃላይ ገብርኤል የተላከባቸው መልእክቶች በሙሉ ደስታ እንጂ መከራ የለባቸውም። ዘካርያስን ሲያበስረው ዘካርያስ ሆይ ደስ ይበልህ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ እሱም ፍስሐና ደስታ ይባላል፣ በመወለዱ ብዙ ሰዎች ደስ ይላቸዋል ብሎ ደስታን የተናገረ መልአክ ነው። እንደገና ለዳንኤል ሲገለጽለትም ብእሴ ፍትወት ዳንኤል ሊነግሩ የሚገባ ደስተኛ ነቢይ ነህና ደስ ይበል ብሎ ተገልጾለታል። ለድንግል ማርያምም ደስታ በሌለበት ዘመንና ሰዓት ሰላምታውን በደስታ ተፈስሒ ፍስሕት፣ ደስ ያለሽ ደስ ይበልሽ ብሎ ደስታን የሚያበስር፣ ደስታን የሚነግር፣ ሐዘን የማይስማማው ታላቅ መልአክ ስለሆነ ይህን በዓል በማክበራችንና ይህን በዓል ስናከብር ደስተኞች መሆናችን እያወቅን አሁንም ለእግዚአብሔር እልል ብለን ድምፃችንን እንስጠው። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። በእሳትና በውሃ መካከል አሳልፈህ ወደ ዕረፍት አወጣኸን፣ ወይም በእሳትና በውሃ መካከል አሳለፍከን በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። እንግዲህ ሃይማኖት የማይፈጽመው ነገር ስለሌለው እንጂ በእሳት መካከል ማለፍ አይቻልም። ይቻላል? በእሳት መካከል መራመድ አይቻልም። እሳትን መዳሰስ አይቻልም። እሳትን መርገጥ አይቻልም። እሳትን መቅረብ አይቻልም። እሳት ያቃጥላል፣ እሳት ያጠፋል፣ እሳት ይገላል። ነገር ግን በሃይማኖት የተሸፈኑ ሰዎች፣ ሃይማኖትን የለበሱ ሰዎች፣ እግዚአብሔር ከነሱ ጋር ያለ ሰዎች በሙሉ ወደ እሳት ቢገቡ እሳቱ እንደ ውሃ ይሆንላቸዋል። ወደ ገደል ቢወረወሩ ገደሉ ሜዳ ይሆንላቸዋል። ወደ ባሕር ቢጣሉ ባሕሩ ሜዳ ይሆንላቸዋል። ወደ አናብስት ጉድጓድ ቢጣሉ አናብስቱ ይሰግዱላቸዋል። በአጠቃላይ የለበሱት እግዚአብሔር፣ የተዋሃዱት እግዚአብሔር፣ የሚያመልኩት እግዚአብሔር፣ ስሙን የሚጠሩለት እግዚአብሔር ኃያል ስለሆነ፣ ሁሉን ቻይ ስለሆነ፣ እሱ የማይገዛው፣ እሱ የማይቆጣጠረው፣ እሱ የማይሰራውና የማይመራው ፍጥረትና አካል ስለሌለ እሱን ያመኑት ሁሉ ፍጥረታትን አጥቅተው ድል ነስተው ታምር ተብለው ታምራታቸውን ገልጸው ታላቅነታቸውን አውጀው ለዘላለም ይኖራሉ። ስለዚህ ምን አለ ነቢየ እግዚአብሔር ዳዊት? በእሳትና በውሃ መካከል አሳለፍከን አለ። ሁለቱም በስጋዊ አእምሮ የማይመረመሩ ጉዳዮች ናቸው። አንደኛ እሳትና ውሃ በአንድ ላይ መቀመጥ አይችሉም። እሳት ውሃን ያፈለዋል፣ ውሃ ደግሞ እሳትን ያጠፈዋል። ሌላው ግን እሳት በእሳት መካከል መሄድ አይቻልም። ነገር ግን እምነት ስላላቸው ያመኑት ኃያል ስለሆነ በእሳት መካከል አለፍነ ይላል። ወአንሶሰው ማእከለ እሳት፣ በእሳት መካከል ተመላለሱ። ወቆመ አዛርያ ማእከለ እሳት ወጸለየ፣ አዛርያ በእሳት መካከል ቁሞ ጸለየ ይላል። እንግዲህ ለሚያምኑ ሰዎች በእሳት መካከል ቁሞ መጸለይ ይቻላል። በእሳት መካከል መዘመር ይቻላል። እሳቱን እየጠቀጠቁ ማለፍ ይቻላል። ሳይቃጠሉ ሳይበሉ ደስ እያላቸው፣ እንዲሁም ታላቁ መልአክ መልአኩ ቅዱስ ገብርኤል አብሯቸው እየዘመረ እሳቱ ወደ ውሃነት ተቀይሮላቸው እሳቱ ይነዳል፣ አያቃጥላቸውም። እንደ ድንኳን፣ እንደ ማሕሌት፣ እንደ ቤተ መቅደስ ሆኖላቸው በእሳት መካከል ይዘምሩ ነበር። ለምን? ለሚያምን ሁሉ ስለሚቻል። ለዘያምንሰ ኩሉ ይትካል፣ ለሚያምን ሁሉ ይቻላል። ለምን? የምናምነው አምላካችን ሁሉን የሚችል ስለሆነ እንደነ ቂርቆስና እንደነ ኢየሉጣ ፍጹም የሆነ የማያጠራጥር የማይጠረጠር እምነት ካለን፣ የማይጠረጥር ልቡና ካለን፣ ያመንነው ያድነናል ብለን ቆርጠን ከገባን እሳቱን ማጥፋት እንችላለን፣ በውሃውም መራመድ እንችላለን፣ ሁሉንም ነገር ማድረግ እንችላለን። እና ነቢዩ ዳዊት ምን አለ? አይለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን፣ ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍትም አወጣን ብሎ ይናገራል። አሁን እንግዲህ ይህን ስንመለከት እሳት እንደምታውቁት የሚያቃጥል ነገር ነው፣ የሚባላ ነገር ነው፣ የሚያጠፋ ነገር ነው። አደለም በመካከሉ ማለፍ መቅረብ እንኳን አይቻልም። ለደቂቃ እንኳን ተስቶን ከጨበጥነው ያቃጥለናል፣ ይበላናል። ነገር ግን እግዚአብሔርን ስናመን ሁሉን ማድረግ ስለምንችል ነቢዩ እንዲህ ብሎ ይናገራል። ሃይማኖት እሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ተስፋ ለሚያደርጋት የተረዳች፣ የታወቀች፣ የተረጋገጠች ናት። በሃይማኖት አባቶቻችን ሰማይን ለጉመዋል። በሃይማኖት እሳት አዝንመዋል። በሃይማኖት ፀሐይ አቁመዋል። በሃይማኖት ያልሰሩት ስራ የለም። በሃይማኖት ባሕር ከፍለዋል። በሃይማኖት መና አውርደዋል። በሃይማኖት ደመና ጋርደዋል። በሃይማኖት አንበሳውን አሰግደዋል። በሃይማኖት የማረሚያ ቤቱን በር ሳይከፍቱ ወጥተዋል። በሃይማኖት የታሰሩበት ሰንሰለት ወልቆላቸዋል። በሃይማኖት ሁሉን ነገር ሰርተዋል። ለምን? ሃይማኖት ሁሉን ማድረግ የምትችል የእግዚአብሔር ከባድ መሳሪያ ስለሆነች። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ተስፋ ለሚያደርጋት ሰው የታመነች ናት ይላል። ታዲያ እንደዚያ ከሆነ እኛ ለምንድን ነው የምንቸገረው? እንዴት ይህንን የዚህን ዓለም ፈተና የሆነ እሳት የሆነ ፈተና ማለፍ አቃተን? በዚህ ዓለም ብዙ ነገር ደርሶብናል፣ ብዙ ግፍ ደርሶብናል። ያንን ማለፍ አልቻልንም። ጀምረን የተውነው አለ። እንዴት አላለፍነውም? እኛም አማኞች ነን። በ40 ቀን በ80 ቀን ተጠምቀናል። በየሳምንቱ ቤተ ክርስቲያን እንመጣለን፣ ስጋውን እንበላለን፣ ደሙን እንጠጣለን፣ ወንጌል ይሰበክልናል፣ አስራት በኩራት እናወጣለን፣ መባ እናገባለን፣ ለተራበው እናበላለን፣ ለተጠማው እናጠጣለን። ታዲያ እንደ አባቶቻችን እንደ ቂርቆስ እንደ ኢየሉጣ እንዲህ ታምር አለመስራታችን፣ ይህን የፈተና ዓለም አለማለፋችን፣ ፈተና በየጊዜው የሚጥለን፣ ፈተናውን ማለፍ ያቃተን፣ አሁንም ወደ ኋላ የተመለስን ከምን የተነሳ ነው ካል የጸና ሃይማኖት ስለሌለን፣ ስለምንጠራጠር፣ ይደረጋል አይደረግም ስለምንል፣ በእምነታችን መካከል ሌላ ሐሳብ ስለምናስገባበት፣ የራሳችንም ኃይል ስለምንጠቀምበት፣ አባቶቻችን የተጠቀሙበትን ሳንጠቀምበት፣ አባቶቻችን በሄዱበት መንገድ ሳንሄድበት፣ እንደ አባቶቻችን ሃይማኖታችን ሳንገልጽ እንዲሁ ዝም ብለን እንኖራለን። ስለዚህ ሃይማኖትን እውነተኛ አድርጎ ለመግለጽ ሃይማኖትን በትክክል ለዓለም ለማስረዳት፣ የማያምኑትን ለማሳመን፣ ያላወቁትን ለማሳወቅ፣ ኃያላኑን ለማንበርከክ፣ ወደ ራስ ለማምጣት፣ ኢየሱስ ክርስቶስን በአግባቡ ለመግለጽ በመከራ ማለፍ ይጠይቃል። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ እንዘ በኩሉ ነሐምም ኢንትመነደብ፣ በሁሉ መከራ ስንቀበል አንቸገርም አለ። በሁሉ፣ በተወሰነ ነገር አይደለም። በሁሉ መከራ ስንቀበል በውስጥም በውጭም በዓለምም በሌላውም ቦታ በአጠቃላይ በሄድንበት ቦታ ሁሉ መከራ ስንቀበል ካደርንበት የሚያውለን ከዋልንበት የሚያሳድረን ስናጣ ሁሉም ጠላት ሲያደርገን ከአንዱ እስር ቤት ወደ ሌላ እስር ቤት፣ ከአንዱ መከራ ወደ ሌላ መከራ፣ ከአንዱ ችግር ወደ አንዱ ችግር፣ ከአንዱ ግርፋት ወደ ከፋው ግርፋት፣ ሁልጊዜ በረሃብ ሁልጊዜ በመከራ ስናልፍ አንቸገርም። ንሰደድሂ ወኢንትሜነን፣ እንሰደዳለን እንጂ አንናቅም። ንጼዓርሂ ወኢንትሐጐል፣ እንጨነቃለን እንጂ አንጠፋም። ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ፣ ሁልጊዜ በዚህ በኃላፊው ሥጋችን የክርስቶስን ሞት እንሸከማለን። ከመ ይትዐወቅ ሕይወቱ ለክርስቶስ በላዕለ ነፍስትነ መዋቲ፣ በዚህ በሚያልፈው በሚጠፋውና በሚለወጠው ሰውነታችን የክርስቶስ ሕይወቱ ይታወቅ ዘንድ፣ እኛ መከራ ተቀብለን ሃይማኖት በዓለም ያፈራ ዘንድ ይበቅል ዘንድ፣ የክርስቶስም ኃያልነቱ ይገለጥ ዘንድ፣ ያላወቁ ያውቁ ዘንድ፣ ያልተረዱም ይረዱ ዘንድ፣ ያልሰሙ ይሰሙ ዘንድ፣ ወደዚህ ሕይወት ያልመጡ ይመጡ ዘንድ እኛ ሁልጊዜ እንሞታለን፣ ሕይወታችንን በክርስቶስ ስም እንሰጣለን። ነገር ግን እንዘ በኩሉ ነአምም ኢንትመነደብ፣ በሁሉ ዘንድ መከራ ስንቀበል አንቸገርም አለ። እንዴት ነው ሰው መከራ እየተቀበለ የማይቸገር? እየተራበ የማይቸገር፣ እየተጠማ የማይቸገር፣ እጁን እግሩን ታስሮ ከቀዝቃዛ ቤት ground ታስሮ እየተገረፈ የማይቸገር፣ በጨለማ ቤት ታስሮ የማይቸገር፣ በደረቅ እየተላጨ የማይቸገር፣ ሁልጊዜ እየተገረፈ የማይቸገር እንዴት ነው? ለምንድን ነው ካላችሁ፣ የሚመለከቱት ደስታ የሆነ ሌላ ዓለም አለ። ከዚያ ጨለማ ቤት ታስረው የምድር ነገስታት ያሰቃየን መስሏቸው፣ የገፋናቸው መስሏቸው፣ ያጠቃናቸውና ያሳመናቸው መስሏቸው በጨለማ ቤት ሲያስሯቸው እግዚአብሔር አምላካችን ሰባቱን ሰማያት ከፍቶ ሥላሴ እንዴት እንደሚኖሩ፣ መላእክት እንዴት እንደሚዘምሩ፣ ጻድቃን ሰማዕታት እንዴት እንደሚኖሩ፣ ከዚህ ምድር ኑሮ ይልቅ የሰማዩ ኑሮ እንደሚበልጥ፣ ይህ ዓለም እንደሚያልፍ እንደሚጠፋ፣ የማያልፍ የማይጠፋ ዓለም እንዳለ፣ በዚህ ሕይወት ያለፉ ሁሉ በዘላለማዊ ሕይወት፣ በዘላለማዊ ደስታ፣ በዘላለማዊ ፍቅርና በዘላለማዊ ጸጋ ጸንተው እንደሚኖሩ፣ እስር ቤት ሆነው እየተገረፉ ደስታውን ያያሉ፣ መከራ እየተቀበሉ ደስታውን ያያሉ፣ እየተራቡ ደስታውን ያያሉ፣ እየተሰደቡ እየተገፉ ደስታውን ያያሉ። ስለዚህ ያኛውን ስለሚያዩ የምድሩን መከራ ይረሱታል። ለዚህ ነው ወወፁ እምዐውድ እንዘ ይትፌስሑ ይላል። ገርፈው አጎሳቁለው በደረቅ ላጭተው ልብሳቸውን ገፈው ባዷቸውን ከሰደዷቸው በኋላ ሐዋርያት ደስ እያላቸው ከአደባባይ ይወጣሉ። እስመ ከፈሎሙ መንፈስ ቅዱስ፣ በስሙ እንዲገረፉ መንፈስ ቅዱስ የመገረፉን እድል ሰጥቷቸዋልና፣ በስሙ እንዲከሰሱ የመከሰሱን እድል ሰጥቷቸዋልና፣ በስሙ እንዲወቀሱ የመወቀሱን እድል ሰጥቷቸዋልና፣ ያ እድል ደግሞ የማያልፈውን እግዚአብሔርን ስለሚያጎናጽፋቸው፣ የማያልፈውን መንግስቱን ስለሚያጎናጽፋቸው ደስ እያላቸው በሚገርፏቸው ሰዎች እየተገረሙ፣ ባለማወቃቸው በድንቁርና በመያዛቸው እየተገረሙ ደስ እያላቸው ይወጣሉ አለ። ስለዚህ ምእመናን፣ የአባቶቻችን ታሪክ ስንተርክ፣ የሰማዕታትን ገድል ስንናገር እንዲህ በአንደበት እንደምናገረው አይደለም። እጅግ በጣም ከባድ ነው። ለማያምን ሰው፣ ለሚጠራጠር ሰው፣ ገና ወደ ሕይወት ላልተለወጠ ሰው፣ ገና በስጋዊነት ላለ ሰው፣ በቅጠልነት ላለ ሰው፣ ወደ ፍሬ ላልመጣና ላልገባ ሰው፣ በትክክለኛው መንገድ የወንጌል አገልግሎት የወንጌል ዓላማ ላልገባው፣ በዚህ ምድር አስተሳሰብ ብቻ ለሚኖር፣ ሰማያዊው ጸጋ ላልተገለጸለት እጅግ በጣም ከባድ ነው። ለምን ከተባለ አባቶቻችን ሰማዕታት ወደ አደባባይ የሚወሰዱት አንገታቸው በሰንሰለት ታስሮ በወታደር ታጅበው ሰይፍ ከአንገታቸው ላይ ተቀምጦ አማራጭ ይቀርብላቸዋል። በሕይወት ለመኖር ከፈለክ፣ ከዚህ ሰይፍ ለመዳን ከፈለክ፣ ወይም ወደዚህ እሳት ላለመወርወር ከፈለክ፣ ከአናብስት ጋር ላለመታገል ከፈለክ ለጣዖት ስገድ፣ ፈጣሪን ካድ። ከዚያ ውጭ ግን ከአንገት ላይ ያለው ሰይፍ ይቆርጣል። ይሄ የሚነደው እሳት ያቃጥልሃል። ይሄ አፉን የሚከፍተው አንበሳ ይበላሃል። አማራጭ ያንተ ነው። ሐሳባችን ብትቀበል፣ ለጣዖት ብትሰግድ፣ ለጣዖት ብትሰዋ በሕይወት ትኖራለህ። አልቀጥልም ብትል ግን ሰይፍ ይበላሃል ተብሎ ነው ምርጫ የሚቀርብለት። ይሄ ነው ሃይማኖት ማለት። ሃይማኖት በተግባር ሲፈተን በዚህ መንገድ ነው የሚገለጸው። ገንዘብ በመስጠት አይደለም። ገንዘብ መስጠት ቀላል ነው፣ ተሰርቶ የሚገኝ ስለሆነ። በመመጽወትም አይደለም፣ እሱም ትርፍ ነው፣ ከአካል ውጭ ስለሆነ። ሃይማኖት የሚገለጸው ሕይወትን በመስጠት፣ ያውም በሚያስደነግጥ በሚያስፈራ ሁኔታ ሰይፉ እየተውለበለበ፣ እሳቱ እየነደደ፣ አንበሳው እያፋሸገ፣ በዚያ ሰዓት አማራጭ ሲቀርብ ያን ጊዜ ከሁሉም እግዚአብሔር ይበልጣል፣ እግዚአብሔርን ድል የሚያደርገው ነገር የለም፣ እግዚአብሔርን በምንም በማንም አንቀይረውም ብለው ወስነው የሚገቡት ያን ጊዜ ነው። ለዚያ ነው እግዚአብሔር አምላካችን ከፈተና በኋላ፣ ከመከራ በኋላ፣ ወደ እሳት ከተጣሉ በኋላ፣ ቁርጥ ሕሊናቸውን ካሳዩ በኋላ እሳቱን የሚያጠፋላቸው አንበሳውን የሚያሰግድላቸው ቁርጥ ሕሊናቸውን ካየ በኋላ ነው። ግን ይህን እድል ለማግኘት መቁረጥ ያስፈልጋል። መቁረጥ፣ መናገር ቀላል ነው፣ ማስተማርም ቀላል ነው፣ መማርም ቀላል ነው። በተግባር መግለጽ ነው ከባዱ። ስለዚህ የአባቶቻችን ታሪክ ስንተርክ እስከዚህ ድረስ ቁርጠኞች እንድንሆን ያስገድደናል። ዛሬ በዓላቸውን የምናከብርላቸው ቅዱስ ቂርቆስና ቅድስት ኢየሉጣ እንዳሁኑ እንደናንተ በሰላም ምዕመናን በሚኖሩበት ዘመን አልነበሩም። ምዕመናን እየታደኑ በሚገደሉበት፣ በሚጨፈጨፉበት፣ ሕይወታቸው እያለ ከሚነድ እሳት በሚወረወሩበት፣ ቤት ተዘግቶ በሚቃጠሉበት፣ በገጀራ በሚከተከቱበት፣ በአጠቃላይ በእርግጥ ዛሬም በዘመናችን በእምነት አይሁን እንጂ እያየን ነው። በስንክሳር ያነበብነውን፣ በቅዱሳን ገድል ያነበብነውን፣ በመጽሐፍ ቅዱስ ያነበብነውን በዘመናችን በዓይናችን አይተነዋል። እነዚህ ዛሬ የሚገደሉ ወገኖቻችን፣ የሚቃጠሉ ወገኖቻችን፣ የሚታረዱ ወገኖቻችን በሃይማኖት አይደለም፣ አማራጭ አልተሰጣቸውም። የቀድሞቹ ነገስታት ከአሁኖቹ ይሻላሉ። የቀድሞቹ ነገስታት ዓላማ አላቸው የሚገሉበት። እኛ ለምናመልከው አልታዘዙም፣ እኛ የምናመልከውን አላመለኩም ብለው ነው። የአሁኖቹ ደግሞ ጥያቄ እንኳን እኮ አያቀርቡላቸውም። ከኛ ጋር ለመኖር ወስኑ እንኳን አይሏቸውም። ሃይማኖታቸውንም ቀይሩ አይባሉም። የአንድ አካባቢ ሰው ስለሆናችሁ መሞት አለባችሁ፣ አትጠቅሙም ተብለው እንደ መንጠር ነው የሚመነጠሩት። የነዚህ አሟሟት ደግሞ ያሳዝናል። እነሱም እንዴት እንደሚሞቱ ሳያውቁት፣ ገዳዮቹም እንዴት እንደሚገሉ ሳያውቁት የዕውር ሞት የሚባለውን ሞት ይሞታሉ። አባቶቻችን ግን በዚህ መንገድ ሲያልፉ ምርጫ ተሰጥቷቸው ነውና ቅዱስ ቂርቆስና እናቱ ኢየሉጣ የነበሩበት ዘመን ምዕመናን መከራ የሚያዩበት፣ ቤተ ክርስቲያን በየጊዜው የምትነድበት፣ የቤተ ክርስቲያን መጻሕፍት የሚቃጠሉበት፣ መምህራን የሚታረዱበት፣ ምዕመናን የሚሰደዱበት፣ ክርስቲያን ነኝ ብሎ ለመናገር የሚቸገሩበት፣ የፈሩ ስማቸውን የቀየሩበት፣ ስማችን አንቀይርም ያሉ ደግሞ የሞቱበትና የታረዱበት፣ የተሰደዱበት፣ በአጠቃላይ ክርስትናው መከራ የሆነበትና በክርስትና የሚኖር ሰው ሁሉ በመከራ የሚኖርበት ዘመን ላይ የነበሩ ሰዎች ናቸው። ታዲያ እናቱ ኢየሉጣ የክርስቲያን ልጅ ስለነበረች ክርስትናው የገባት ያለ ክርስትና ሕይወት እንደሌለ ያወቀች ስለነበረች ይሄ ፈተና ሲበዛባት ወገኖቿ ሲገደሉ፣ ሲታረዱ፣ ሲታሰሩ፣ ሲገረፉና ሲገፈፉ ሌላም ሌላ ግፍ ሲደርስባቸው ስታይ ከዚያ ፈተናና ከዚያ መከራ ለማምለጥ ከሮም ወደ አንጌቤን ተሰደደች ይላል። ምእመናን፣ አንድ ፈተና ሲመጣብን ከዚያው ከቦታው ላይ ድል ካልነሳ ነው እየተከተለ ይመጣል። የመጀመሪያው ትዳራችን ጋር ተስማምተን ካልኖርን፣ ከሱ ጋር መቻቻል ካልቻል ሁለተኛውን የትዳር አጋር ብናገኘው እንኳ መኖር አንችልም። የመጀመሪያውን ፈተና ማለፍ ካልተቻለ ሁለተኛውን ፈተና ማለፍ አይቻልም። አንድ ጊዜ የወደቀ ሰው ለመነሳት ይከብደዋል። እና ይቺ ሴት በቃ ተሰድጄ ዘመኔን ላሳልፍ፣ ልጄን ከማስገደል እኔም ከምሞት በስደት ይህን ዘመን ላሳልፈው፣ ነገ የተሻለ ዘመን ይመጣል፣ ነገ ክርስትናው የሚሰማበት፣ ክርስቲያኖች በራሳቸው የሚኖሩበት፣ ለክርስቲያን የሚፈርድ ጩኸታቸውን፣ ሞታቸውን፣ ደማቸውን የሚሰማ መሪ ሊነሳ ይችላል። ስለዚህ አሁን በግፍ ከምሞት ይህን አገር ለቅቄ ዘመኑን ላሳልፈው ብላ ሀብቷን፣ ንብረቷን፣ ርስቷን፣ ጉልቷን፣ ቤቷን በሙሉ እንደተነጠፈና እንደተቆለፈ ትታ ተሰደደች። ከተሰደደችበት ሀገርም እንዲህ አይነት ፈተና ገጠማት። ያሰደዳት ንጉሱ ነው። በተሰደደችበት ሀገር ደግሞ መስፍኑ እንዲሁ የንጉሱ ተላላኪ ሆኖ የክርስቲያንን ስም እየጠየቀ ማተባቸውን እያየ ክርስቲያን የሆኑትን የሚገል፣ የሚያስር፣ የሚያሳድድ፣ እሺ ካሉ ደግሞ ወደ እነሱ እምነት የሚቀይር ስለነበረ አሁንም ከተሰደደችበት ሀገር ጠየቃት። የት ነው ሀገርሽ? የት መጣሽ? ከሮም ተሰድጄ ነው የመጣሁት። ስምሽ ማን ይባላል? እናትና አባቴ ያወጡልኝ ስም ሌላ ነው፣ የክርስትና ስሜ ግን ኢየሉጣ ይባላል፣ ክርስቲያን ነኝ አለችው። ክርስቲያን እኮ ክርስቲያን ነኝ ማለት በዚህ ዘመን እንደሚያስገድል አታውቂም? ስለዚህ አሁን አንቺ በሕይወት ለመኖር ከፈለግሽ ለጣዖት መስገድ ይኖርብሻል። የእኛን አምላክ ማምለክ ይኖርብሻል። እናንተ አምላክ የምትሉት በእንጨት ላይ ተሰቅሎ የሞተው ራሱን እንኳ ማዳን ያልቻለው እሱ ነው። እኛ ግን አምላክ የምንለው ሕያው ነው፣ ይኸው ይታያል። መስዋዕት እናቀርብለታለን፣ በእጃችን እንዳስሰዋለን፣ በዓይናችን እናየዋለን። ለዚህ የማትሰግጂ ከሆነ ሕይወት የለሽም፣ ትሞቻለሽ። ለዚህ ያለመስገድሽ በራሱ ኃጢአት ስለሆነ ትሞቻለሽ ተባለች። ሲጨንቀን ብዙ ነገር እንላለንና በአጋጣሚ እናቱ ኢየሉጣ ስትጠየቅ ቂርቆስ አብሮ አልነበረም ከእናቱ ጋር። የሚገርመው ነገር ቂርቆስ የ3 ዓመት ልጅ ነው። ይሄም በራሱ በስጋዊ ፍልስፍና ሲታይ የሚታመን አይደለም። ብዙ ሰዎች ይህን ገድል ሲሰሙ ይስቃሉ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምሮ የሚነቅፉ ሰዎች፣ ከዚያ የወጡ ሰዎች ክርስቲያኖች ኦርቶዶክሳውያን የሚያታልሉበት ብዙ መንገድ አለ። አሁን ቅዱስ ቂርቆስ በ3 ዓመቱ እንኳን ሃይማኖቱን አውቆ ሃይማኖቱን ለመመስከር ይቅርና ይህን ገድል ለማግኘት ይቅርና አባትና እናቱን እንኳን መለየት ይችላል። ይሄ እኮ ሰውን የሚይዙበት የሚያታልሉበት ወንጌልን ላለማስተማር ሰውን በገድል አስረው ተብትበው የሚይዙበት እንጂ እውነት አይደለም ብለው ይናገራሉ። ነገር ግን ቂርቆስስ 3 ዓመቱ ነው። ዮሐንስ በማኅፀን እያለ እኮ ለመንፈስ ቅዱስና በድንግል ማርያም በማኅፀን ውስጥ ላለው ለኢየሱስ ክርስቶስ ሰግዷል። ይናገራል መጽሐፍ ቅዱስ። አንፈራጸ እጓል በውስተ ከርስየ ሶበ ትታምህኒ አንቲ፣ አንቺ ሰላምታ ስታቀርቢልኝ ሰላም ስትይኝ በማኅፀኔ ውስጥ ያለው ጽንሱ ዘለለ። ይሄ ደግሞ ታምር ነው። ስለዚህ አንቺ የጌታዬ እናቱ ነሽ፣ እኔ ወደ አንቺ መጣ ነበር እንጂ አንቺ እንዴት ወደ እኔ ትመጫለሽ ብላ የኤልሳቤጥ መንፈስ ቅዱስ ሞልቶባት በማኅፀኗ የሰገደው ዮሐንስም ለፈጣሪው እንደሆነ አውቃ ይህን መስክራለች። ዮሐንስ በማኅፀን የሰገደው እንዴት አውቆ ነው?
ቂርቆስ በ3 ዓመቱ የማያውቅ ከሆነ፣ እኛ ክርስትናውን ለማስፋት ብለን ዋሽተን ከሆነ፣ ያልተሰራ ገድል እየተረክንላቸው ከሆነ፣ እነሱ እንደሚሉት ከሆነ በማኅፀን የነበረው ዮሐንስ ማን ነግሮት እንዴት አውቆ ፈጣሪውን አውቆ ለፈጣሪው ሰገደ? እግዚአብሔር ሲል የማይሰራ ስራ የለም። ለዚህ ነው የእግዚአብሔር አሰራር ከአእምሮ በላይ ነው። የእግዚአብሔር አሰራር በዚህ ዓለም ፍልስፍና የሚወሰን አይደለም። ሰዎች የሚቸገሩትና የተቸገሩት ረቂቁን ዓለም በግዙፉ መሳሪያ እንመረምራለን ብለው ነው። አይመረመርም እሱ። ብዙ ሰዎች የማይታየውን ረቂቁን ዓለም በሚታየው ዓለም እናያለን፣ ረቂቁን ጥበብ ረቂቁን ምስጢር በግዙፉ ዕውቀት እናያለን ብለው ይጨነቃሉ። አደለም ሌላውን ይቅርና ሰው ራሱንስ መች መርምሮ መረዳት ይችላል? ይችላል? አይችልም። በተአምር እችላለሁ የሚል ካለ አሁን የምትናገረው አንደበቴ ከልቤ ጋር እንዴት ተዋህዳ እንደምትናገር የሚነግረኝ ሰው እፈልጋለሁ። እችላለሁ የሚል ካለ ዓይኔ ከፀሐይ ብርሃን ጋር እንዴት ተዋህዶ እንደሚያይ የሚነግረኝ ሰው እፈልጋለሁ። እችላለሁ የሚል ሰው ካለ የራሱን ዓይን በራሱ ማየት የሚችል ካለ እሱን የሚያሳየኝ ሰው እፈልጋለሁ። የራሱን ዓይን በራሱ ማየት ይችላል ሰው? እዚህ እንኳ ያለውን ግንባራችን ቅንድባችን ማየት የማንችል ሰዎች የረቀቀውን የመጠቀውን እግዚአብሔርን አሰራሩን ረቂቅ ጥበቡን እንዴት ነው በእኛ ፍልስፍና፣ በእኛ እቅድ፣ በእኛ እውቀት ማየት የሚቻለው? ሲጀመር ረቂቁን ዓለም የምናውቀው በማመን እንጂ በመማር አይደለም፣ በመመራመር አይደለም። ስለዚህ በቅዱስ ቂርቆስ ያደረው መንፈስ ቅዱስ ከዚያ በላይ ስለሆነ ቅዱስ ቂርቆስን በታላቅነት ስለሳለው ፈጣሪውን እንዲያውቅ ስለረዳው በዚያ መንገድ ሃይማኖቱን ይገልጽ ነበርና እናቲቱ ምን አለች? ይሄ ነገር መልካም የሚሆን ክፉ፣ አንድ የ3 ዓመት ሕፃን አለ፣ እሱ ይጠራና ስለዚህ ነገር እሱ ምስክርነት ይስጥ። እኔ ይሄ ነገር ግራ ገብቶኛል፣ ጨንቆኛል አለች። ከብዷት ነው፣ አትፍረዱባት። አያድርገው እንጂ አሁን ቢሆን እኛም ብዙዎቻችን ገመናችን ይወጣል። ብዙዎቻችን ሃይማኖታችን ልንለውጥ እንችላለን። ጽናቱ አይኖረንም። ለምን? የሚነድ እሳት ነዋ። የሚብለጨለጭ ሰይፍ ነው። የሚያፋሽግ አንበሳ ነው። የሚቆራርጥ ጅራፍ ነው። ብዙ ፈተና አለው፣ ብዙ መከራ አለው። ያን ሲያይ የሚበረታ የሚጸና የለም። ጉልበት ይብረከረካል፣ አይምሮ ይረበሻል። የለም ለጊዜው ተስማምቼ ነገ እመለሳለሁ፣ ንስሐ እገባለሁ የሚል መንፈስ ሊያድርብን ይችላል። እግዚአብሔር አይፈትነን ደካሞች ስለሆን እንጂ ብንፈተን ማለፉ ይከብደናል። ስለዚህ ኢየሉጣ ምን አለች? 3 ዓመት የሞላው አንድ ሕፃን አለኝና እሱ ይጠየቅ፣ ከተስማማበት እኔም እሰግዳለሁ፣ አመልካለሁ። እሱ ካልተስማማበት ደግሞ እንደሱ ሆናለሁ። እሱ ይጠየቅልኝ አለች። ሕፃኑ ተጠርቶ መጣ። ተጠርቶ ሲመጣ እግዚአብሔር መንፈስ ቅዱስ በፊቱ ላይ ተስሎ ስለነበረ ንጉሱ ያ መስፍኑ መኮንኑ ወሕፃን ፍሱሐ ገጽ ሰላም ለከ፣ አንተ ፊትህ በብርሃን የተከበበ ፊትህ የሚያበራ ደስታ የተሞላብህ ሕፃን ሰላም ላንተ ይሁን። አንተንማ በእኔ ሐሳብ የምትስማማ ከሆነ አነግስሃለሁ፣ አከብርሃለሁ፣ የመንግስቴን እኩሌታ እሰጥሃለሁ። እንዲህ አይነት ሕፃን ደስ የሚል ያማረ ያሸበረቀ የተወደደ ሰላም ላንተ ይሁን አለው። ቂርቆስ ሰላምታውን አልተቀበለም። እውነቱን ነው። ከማይጠቅም ሰው ጋር ሰላም ሰላም መባባል ለመጥፋት ስለሆነ ስለማይጠቅም አሳፈረው። አዎ የኔ ሰላሜ ብዙ ነው፣ ደስተኛ ነኝ። አንተ ግን መከረኛ ነህ። መጽሐፍ እንደተናገረ እግዚአብሔርን የረሱ ሰዎች ፍዳቸው መከራቸው ብዙ ነው እንዳለ አንተ መከራ አለብህ። የብዙዎችን ደም አፍሳል፣ በእጅ ደም አለ፣ ብዙዎችን አሳዳል፣ ብዙዎችን ገላል። ስለዚህ የምትጠየቅበት የምትገረፍበትና ለፍርድ የምትቀርብበት ጊዜ አለ። ያ ፍርድ ደግሞ ዘላለማዊ ነው። እኔ ዛሬም ነገም ደስ ይለኛል፣ አንተ ግን በመከራ ትኖራለህ ብሎ ራሱንም የሚያመልካቸው ጣዖታቱንም ረገመበት ይላል። በዚህ ጊዜ ንጉሱ ደነገጠ። የ3 ዓመት ሕፃን አስቡ እንግዲህ፣ አገርን የሚመራ ንጉስ አይምሮውን አጥቶ ተሸክሞት የሚሄድ ጣዖት ከእንጨት የተሰራ ከድንጋይ የተሰራ ቢሰብሩት የሚሰበር ራሱ ተሸክሞ የሚያንቀሳቅሰው ይሄ አምላኬ ነው፣ ፈጥሮኛል፣ ይመግበኛል ብሎ አይምሮ ተሳስቶ እንዲያ ሲጃጃል፣ የ3 ዓመት ሕፃን ግን ፈጣሪውን አወቀ። ውርደት ማለት ይሄ ነው። አገርን እየመራ ያለ ሰው፣ አገርን እመራለሁ ያለ ሰው፣ በንግስና ያለ ሰው፣ ትልቅ ቦታ የተሰጠው ሰው ያን ያህል ሲወርድ፣ ቅዱስ ቂርቆስ ግን ፈጣሪውን አውቆ ይሄ አንተ የምታመልከው የሰይጣን ማደሪያ ነው፣ አንተም ራስህ የሰይጣን ማደሪያ ነህ፣ አንተም ትጠፋለህ፣ ጣዖታቱም ይሰበራሉ፣ በጣዖታቱ ያደሩ ሰይጣናትም አንተን ይዘው ወደ ሲኦል ይወርዳሉ። እኔ ካንተ ጋር ሰላምታ የለኝም። ሰላመ ይንሣእ ለእምከ፣ አደለም አንተን፣ አንተን ያስገኘች እናትህ ራሱ ሰላም ይንሳት፣ ሰላም የላትም። ለሕዝብ መከራ የወለደች የሕዝብ ሸክም የሆንክ አንተ እናትህም ራሱ ሰላም ይንሳት አለ። እንዴ ከየት የመጣ ደፋር ነው? ያዙት ተባለና ተደበደበ። በደረቅ ጠፍር ሰውነትን ቆርጦ ቆርጦ በሚጥል በደረቅ ጠፍር ተደበደበ፣ በደረቅ ተላጨ፣ ልብሱን ተራቆተ፣ ብዙ ነገር ተደረገበት። አሁንም አልተመለሰም። እዚያው ላይ ታምር ሲያደርግ ያን ታምር ያዩ ብዙ ሰዎች ደግሞ በአምላከ ቅዱስ፣ በቅዱስ ቂርቆስ አምላክ አምነናል፣ እውነተኛ አምላክ እሱ ነው። ይሄማ እኛ የምናመልከው መስዋዕት የሰዋንለት፣ ዕጣን ያጤስንለት፣ የሰገድንለት በሽታ ሆነን እንጂ መች አዳነን፣ መች ፈወሰን? እንኳን እንደዚህ በዓይን የሚታይ ታምር ሊያሳይ ሽባ አድርጎናል፣ በሽታ ሆኖናል። ስለዚህ ለካ ሳናውቅ ተሳስተናል፣ እውነተኛ አምላክ አለ ብለው በቂርቆስ አምላክ ሲያምኑ ተናደደ ይላል። አይ እንደዚህ ከሆነ በእሳት ነው ማቃጠል ያለብኝ። የእሱ አልበቃው ብሎ ሌላውንም አሳመነብኝ፣ ሕዝቡን አሳመጠብኝ፣ አሸፈተብኝ። ከዚህ በኋላማ የ3 ዓመት ሕፃን ይህን ያህል ካጣጣለኝ አዋቂውማ እንዴት ይገዛኛል? ይህን ማጥፋት አለብኝ፣ ቶሎ መጥፋት አለበት። ለምን የ3 ዓመት ሕፃን በዚህ መንገድ የኔን ክብር ካዋረደ፣ እኔን እንዲህ በዚህ መንገድ ከገለጸ ሌላውማ የሚሰማ አይኖርምና ይሄ አይቀጡ ቅጣት መቀጣት አለበት። ቅጣቱ ደግሞ የናስ የብረት ጋን ይዘጋጅ ይፈለግና ምድሩ ተቆፍሮ እሳት እየነደደ ውሃ ተጨምሮበት ውሃው በደንብ ከፈላ በኋላ ከዚያ እንደ ዶሮ መቀቀል አለበት። ያን ያየ ሁሉ ለእኔ ይገዛል የሚል አዋጅ አወጣ። ሰው የእግዚአብሔር መንፈስ ሲለየው ርኅራኄ የለውም። ርኅራኄ ከጎደለን እግዚአብሔር ተለይቶናል። ምእመናን፣ ሲርበው እያየን አልፈነው ምንሄድ ከሆነ፣ ጠምቶት እያየን አልፈነው ምንሄድ ከሆነ፣ ደክሞት እያየን አልፈነው ምንሄድ ከሆነ፣ እርዱኝ እያለ መርዳት ካቃተን፣ በአጠቃላይ ርኅራኄ የሚባል ከሕሊናችን ከወጣ እግዚአብሔር ከኛ ተለይቷል ማለት ነው። እስኪ አስቡት። ቂርቆስስ ተከራክሮ ነው፣ ንጉሱንም ስለሰደበ ነው፣ ትክክለኛ ቢሆንም ጣዖታቱንም ስለረገመ ነው። አሁን ወለጋ ላይ የሚጨፈጨፉት ሕፃናት ምን አድርገው ነው? ለነዚያ የማይራራ አይምሮ ምን አይነት አይምሮ ነው? ለሕፃን ልጅ፣ ዓይኑ ለጠፋ ሽማግሌ፣ ወልዳ ለተኛች አራስ፣ 3 ቀን ለሆናት ሕፃን የማይራራ፣ ይሄ እኮ የመጨረሻ ሰው ከሰይጣን በላይ ሰይጣን ሲሆን ነው። ስለዚህ ርኅራኄ ከጎደለን እግዚአብሔር እንደተለየን ቆጥረን ወደ ቀደመ ርኅራኄያችን እንድንመለስ በዚያው መልእክት ለማስተላለፍ ነው። እዚያ በኋላ ምድር ተቆፈረ፣ ብረት ጋኑ መጣ፣ ውሃ ተጨመረበት፣ እሳት ነደደ፣ ፈላ። እንዲያውም እንደ ቅዱስ ያሬድ አገላለጽ ድምፃ ለጽርት ከመ ነጎድጓደ ክረምት፣ የጽርቱ በጋኑ ውስጥ የሚፈለው እሳቱ እንደ ክረምት ነጎድጓድ ድምፁ ይሰማ ነበረ። ከርቀት ይሰማ ስለነበረ በቃ እዚህ በኋላ ሕዝቡ እያያቸው መቀጣጫ ስለሆኑ ወደዚህ ይገባሉ ሲባል እናቲቱ ፈራች። አሁንም እንዳትፈርዱባት፣ ከባድ ነው። አያስፈራም ብላችሁ ነው? እናቲቱ ፈራች። ልጄ እንዴት ብለን ነው እዚህ የምንገባ? ይህ እኮ የሚያቃጥል ነው።
እንደ ዶሮ የሚበልት ነው። ዶሮን እንኳ ከባረክናት በኋላ ነው ወደዚህ የምናስገባት። እኛ እኮ በሕይወት ነው የምንገባው፣ እንዴት እንችለዋለን? ነፍሳችን ከስጋችን እስከምትለይ ድረስ እኮ ስቃዩ መከራ ነው። እባክህ ሐሳባችንን ቀይር፣ እንመንና እንስገድና ዘመኑን እናሳልፈው። ነገ የተሻለ ዘመን ሊመጣ ይችላል። እባክህ ልጄ ተው፣ አትጨክን፣ ጨካኝ አትሁን፣ በሕይወታችን መጨከን የለብንም አለችው። እዚያ በኋላ ቅዱስ ቂርቆስ ምን አለ መሰላችሁ? ለካ ለቂርቆስ ሰማያዊው ዓለም ይታየዋል፣ መንግስተ ሰማያት ሰለስቱ ደቂቅ ያሉበት ይታየዋል፣ እነ ዳንኤል ያሉበት ይታየዋል። ሌሎቹም ቅዱሳን በሃይማኖት ድል አድርገው አንገታቸውን ሰጥተው በመጋዝ ተተርትረው የሞቱት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት የመላእክት ዝማሬ የቅዱሳን ጸጋ ሁሉ ይታየው ስለነበረ ጌታዬ ሆይ አለ፣ እንዴት ቅጠሉን ተቀብለህ ፍሬውን ትተዋለህ? ለኔ ጥበብህን ገልጸህ፣ ለኔ ማዳንህን ስራ ገልጸህ፣ ለኔ አምላክነትህን ገልጸህ፣ ለኔ ታላቅነትህን ገልጸህ እንዴት ከእናቴ ይህን ጸጋ ትሰውረዋለህ? እናቴ እኮ ፈራች። ይህን ጊዜያዊ እሳት ፈርታ ለዘላለም መከራ ልትቀበል ነው። ካንተ ከሕይወቷ ልትለይ ነው። ስለዚህ የእናቴን ልቡና ክፈትላት፣ አንተን በደንብ እንድታይ ስጋዊ ዓይኗን ግለጥላት፣ ትመልከት ብሎ ወደ ፈጣሪው ሲያመለክት እግዚአብሔር አምላክ ኢየሉጣን ወደ ሰማይ እንድትመለከት አደረገና መንግስተ ሰማያትን አሳያት። ከዚያ በኋላ ደግሞ በገሃነም ያለውን እሳት አሳያት። ያንን አነጻጸረች። የገሃነሙን እሳትና የመንግስተ ሰማያትን ጸጋ ከአካባቢዋ ደግሞ የሚነደውን እሳት አየችና ለዘላለም በዚህ የገሃነም እሳት ስቃጠል ከምኖር፣ ይሄ የመንግስተ ሰማያት ጸጋ ከሚቀርብኝ፣ ይሄ መዓዛ ከሚቀርብኝ እወስናለሁ ብላ አሰበች። ልጁ ምን አደረገ ይላል? አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን። እናቴ ነይ አትፍሪ፣ ይሄ ንጉሥ ነገ ተፈርዶበት ሲኦል ይወርዳል። አንድ ቀን በእግዚአብሔር ፊት ይቆማል። ይሄን አትፍሪው፣ የሚፈራ አይደለም። የወረደ የረከሰ የቆሸሸ ነው። የፈጠረውን የማያውቅ፣ ያነገሰውን የማያውቅ፣ የሚመግበውን የማያውቅ፣ ያከበረውን የማያውቅ፣ ከእንስሳ ያነሰ፣ እንስሳ እንኳን የሚመግበውን ባለቤቱን ያውቃል። ለባለቤቱ ያገለግላል፣ የባለቤቱን ቤት ያውቃል። ይሄ እኮ የፈጠረውን የማያውቅ፣ በሕይወት እያለ የተፈረደበት የሕያው ምውት ሆኖ የሚኖር፣ አይምሮ የማይሰራ የቆሸሸ ሰው ነው። ስለዚህ ይህን ፈርተሽ ሕይወት የሆነውን እግዚአብሔርን እንዳትተይ ከዚያም እንዳትለይ ነይ ብሎ እጇን ቀኝ እጇን ይዞ ወደ እሳቱ ይስባት ነበር ይላል ቅዱስ ያሬድ። አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን፣ እጇን ይዞ ነይ እናቴ አያምልጠን፣ እየነደደ ነው እሳቱና ወደዚህ እንግባ፣ ደግሞ አትፍሪ አይዞሽ፣ አናንያን አዛርያን ሚሳኤልን ያዳነ መልአኩ ይመጣል፣ እሳቱን ያጠፋዋል። እኛም ሃይማኖታችን ለዓለም እንገልጻለን። ይሄ ንጉሥ ያፍራል፣ ክርስቲያኖችም መከራቸው ይወገዳል። በእኛ ምክንያት የሚሰደዱት ሁሉ ከስደት ይቆማሉ፣ የሚታረዱትም ከመታረድ ይቆማሉ። በአጠቃላይ የኛ ሃይማኖት ታላቅ እንደሆነ ኃያል እንደሆነ ዓለም ያውቃል፣ ንጉሱ ይዋረዳል። ስለዚህ እኛ ለሃይማኖታችን ገላጮች፣ ምስክሮች፣ መምህሮች እንሁን። ነይ እንግባ አላት። ከዚያ በኋላ ሕሊናዋ ተመልሶ ስለነበረ ልጄ እኔ ልጅ ነኝ፣ አንተ አባቴ ነህ። በእርግጥ በስጋ ወልጄ ነበር፣ ዛሬ ግን በመንፈስ ወለድከኝ። አንተ በልጠኸኛል፣ እውነተኛውን ነገር አሳወቅከኝ። እውነትህን ነው። የሰማዩን ዓለም አየው፣ መንግሥተ ሰማያትን ጎበኘው፣ ገሃነመ እሳትን ጎበኘው። ስለዚህ ይህን የምድሩን እሳት አይቼ ፈርቼ ያኛው ከሚቀርብኝ ወደዚህ ገብቼ ዘላለማዊ ሕይወትን መውረስ አለብኝ ብላ ተስማምተው ወደዚያ የሚፈላ ውሃና እሳት በምን ልግለጽላችሁ ፍላቱን? እንግዲህ ከመነጎድጓደ ክረምት ይህንን መናፍቃን ያጋንኑት ይሆናል። እንግዲህ በተግባር ስላላዩት ያጋንኑታል። እንዴት ነው ከመነጎድጓደ ክረምት፣ እንደ ክረምት ነጎድጓድ እንዴት ይሉታል ሊሉ ይችላሉ። ግን በእኛ አቅም እንኳን ሽሮ እንዴት እንደሚፈላ እናውቀዋለን አለን። እኛ የምናፈላው ሽሮ እንኳን ያ በጋን የሚፈለው። ከዚያ በኋላ እዚያ ገቡ። በዋናነት ያመኑት እግዚአብሔር ግን አላሳፈራቸውም። ወደ እሳቱ ሲገባ ታላቁ መልአክ መልአኩ ቅዱስ ገብርኤል በሃይማኖት ለጸኑ ሰዎች ፈጥኖ የሚደርስ የሃይማኖት ጠበቃ፣ ሃይማኖት እንድትነካ የማይፈልግ፣ በመጀመሪያ ጊዜ ሃይማኖትን የሰበካት፣ ለእውነተኞች የሚቆም ፈጥኖ የሚደርስ መልአኩ ቅዱስ ገብርኤል መጣና እነሱ ወደዚያ ሲገቡ እሱ ደግሞ ከዓይን ጥቅሻ በፈጠነ ፍጥነት መጥቶ በዚያ በብርሃን መስቀል በትሩ መቋሚያው ያንን የሚፈላ ውሃ ሲባርከው የፈላው ውሃ ወደ ቀዝቃዛነት፣ ምንድን ነው ይሄ? ቀዝቃዛም አይደለም፣ ለሰውነት የተመቸ እንደዚህ ሀገር ሻወር ማለት ነው። እንደፈለግን አይደለም የምንጠቀምበት እዚህ ሀገር። እንደዚያ ለሰውነት የሚመች አደረገውና እዚያ በኋላ ቂርቆስና ኢየሉጣ በእሳቱና በውሃው መካከል እየተመላለሱ አእኰትዎ ወሰብሕዎ ወባረክዎ ለአብ፣ እግዚአብሔርን አመሰገኑት። እኛን ምስኪኖችን እንዲህ ያከበርከን፣ በዚህ ሁኔታ የገለጽከን፣ ለዓለም አባት ያደረግከን፣ ይህን ንጉሡን ያዋረድክልን፣ ኃያልነትን በእኛ በኩል የገለጽክልን መመስገን ይገባል ብለው አእኰትዎ ወሰብሕዎ ወባረክዎ ለአብ አመሰገኑት። አእኰትዎ ወሰብሕዎ፣ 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 አእኰትዎ ወሰብሕዎ። በኋላ በደንብ እንዚራ እንዚራ የሆነ ድምፅ ያላቸው መምህራን አሉ፣ እነሱ ይዘምሩታል። እኔ እንዲያው ለማሳየት ያክል ነው እንጂ ወደ ዝማሬ የለሁበትም። ለማንኛውም እግዚአብሔርን አመሰገኑ፣ እሳቱ በረደ፣ በዚያ ዘመሩ ይላል። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ያለው ነቢየ እግዚአብሔር ዳዊት ይህን ነው። ለሚያምን ሰው ሁሉ ይቻላል ያለ ቅዱስ ጳውሎስም ይሄን ነው። እምናምን ከሆነ ሁሉን ነገር ማድረግ እንችላለን። ለምን? ያመንነው እግዚአብሔር ሁሉን ማድረግ የሚችል ስለሆነ። ራሱ እግዚአብሔር እንዲህ ብሎ ነግሮናል። ዘሰ አምነኒ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት ያመነብኝን የገለጸኝን እውነት ነው ብሎ አምላክነቴን እውነትነቴን የመሰከረውን ሁሉ እኔ በአባቴ ፊት እውነተኛ ነው አማኝ ነው ብዬ እመሰክርለታለሁ። በቅዱሳን መላእክት ፊት ክብሩን እገልጻለሁ። ወዘሰ ክሕደኒ በቅድመ ሰብእ አነኒ እክሕዶ በቅድመ አቡየ ዘበሰማያት። በሰው ፊት ያፈረብኝን የዚህን ዓለም መከራ ተሰቅቆ አምላክነቴን ለመግለጽ ያፈረውን የተሸማቀቀውን አንገቱን የደፋውን ዘመኑን መስሎ ለማለፍ የፈለገውን ግን እኔም በአባቴ ፊት አላውቅህም እለዋለሁ። አላወቅከኝምና አላውቅህም፣ አልገለጽከኝምና አልገልጽህም፣ አልመሰከርክልኝምና አልመሰክርልህም ብዬ አሰናብተዋለሁ ይላል። ስለዚህ ሃይማኖት በምንም ይሁን በምን የማንደራደርበት ሕይወታችን ስለሆነ በዚህ መንገድ የምንገልጸው ነው። በሌላም መንገድ እንዲህ ብሎ ይናገራል። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ሥጋችሁን የሚገሏችሁን አትፍሯቸው። ወለነፍስክሙሰ ኢይክሉ ቀቲሎታ፣ ነፍስን መግደል አይችሉምና። ፍርህዎሰ ለዘቦ ሥልጣን፣ መፍራትስ ያለባችሁ ነፍስንም ስጋንም ከገደለ በኋላ በገሃነም ፍርድ የሚፈርደውን እሱን ነው፣ እሱን ፍሩት። የእናንተስ አይደለም ሰውነታችሁ የራሳችሁ ጸጉር ሳይቀር የተቆጠረ ነው። እግዚአብሔር ሳያውቅ የሚጠፋ የለም። ወደ እሳት ብትገቡ እሳቱ ይጠፋላችኋል። አንድ ጊዜ አንድ አባት እንዲህ ብለው አስተማሩ። የኛ አምላክ አሉ፣ ብንሞት ያስነሳናል፣ ብንታሰር ያስፈታናል፣ ብንታመም ይፈውሰናል፣ የሚያደርጉን ሲያጡ ይተውናል አሉ። ይሰማችኋል? ግን እምነት ሲኖር ነው እንደዚህ የሚሆነው። ብንሞት ያስነሳናል ብለን ስናምን፣ ብንታሰር ያስፈታናል ብለን ስናምን፣ ብንታመም ይፈውሰናል ብለን ስናምን፣ ያን ጊዜ ሰዎች ሁሉንም ሞክረው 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 የሚያደርጉን ሲያጡ ወደ ማን ይመጣሉ? ወደኛ ይመጣሉ፣ በእኛ አምላክ ያምናሉ። ስለዚህ እምነታችን እንዲህ በቀላል ያልተመሰረተ፣ ብዙ ዋጋ የተከፈለበት፣ ብዙ ደም የፈሰሰበት፣ ብዙ ሰዎች ሕይወታቸውን የሰጡበት፣ በአደባባይ መከራ የተቀበሉበትና ለኛ ያስተላለፉበት ስለሆነ እኛ እንደ ዋዛ እንዳናየው፣ በዋዛ እንዳንመለከተው፣ ይህን እድል እንዳናሳልፈው እስከ መጨረሻው ድረስ ጸንተን አባቶቻችን ያገኙትን ጸጋ እንድናገኝ እግዚአብሔር አምላካችን ይርዳን ያግዘን። ቅዱስ ቂርቆስ የጠየቀው አንድ ጥያቄ አለ። ጌታ ሆይ አለ፣ በ3 ዓመቴ ገና እናቴ ጡት ሳልጨርስ፣ ሕፃንነቴን ሳላውቀው፣ ከጓደኞቼ ጋር ሳልጫወት፣ የልጅነቴን ዘመን ሳልጨርስ ይህን ያክል ገድል ተጋድዬ ምንድን ነው የምታደርግልኝ? ዘመጠነ ዝ ገድል ተጋዲልየ ምንተኑ ታዐስየኒ። ይህን ያክል ገድል ተጋድዬ ይሄ እኮ ለእኔ ከባድ ነው። ለ3 ዓመት ሕፃን ጡጦ ለሚቀርብለት፣ ጡት ለሚቀርብለት፣ ወተት ለሚቀርብለት፣ ሌላም ሌላ ለሚቀርብለት ሕፃን፣ ለ3 ዓመት ሕፃን ወደ እሳት መጣል፣ ይህን ሁሉ መከራ መቀበል፣ በደረቅ መላጨት፣ በጠፍር መገረፍ፣ በጨለማ ቤት መታሰር፣ መንገላታት መከራ ነው። ይህን ሁሉ ያደረግኩት አንተን ለመግለጽ ነው። ደግሞ እኔም ራሴን ለመጥቀም ነው። ግን ስለ ፍቅርህ ምን ታደርግልኛለህ አለ። አዐስየከ ዘሀሎ ውስተ ልብከ፣ በልቡና ያሰብከውን ሁሉ አደርግልሃለሁ። ዘሐነጸ መርጡለከ፣ ቤተ ክርስቲያንህን የሰራውን፣ ወገብረ ተስካረከ፣ በበዓል ቀን መታሰቢያ ያደረገውን የዘከረውን፣ መባ ያገባውን፣ አስተዋጽኦ ያወጣውን፣ በአጠቃላይ በስምህ የተማጸነውን ሁሉ እምርልሃለሁ። እሱ ብቻ አይደለም፣ ወዓዲ ከመ ኢይማስን ሥጋከ፣ አንተ ጨክነህበት ነበር በስጋ እሳት ይብለው፣ ምን ያደርግልኛል፣ ነገ በትንሣኤ ይነሳል ብለህ ነበረ። እኔ ግን አከብረዋለሁ። ስጋ በዚህ ምድር በመቃብር እንዳይፈርስ፣ እንዳይበሰብስ፣ እንዳይለወጥ ዲበ ሰረገላ ኤልያስ ኢያነብረከ፣ በኤልያስ ሰረገላ ስጋህን አስቀምጠዋለሁ፣ መቃብር እንኳን አያይህም ብሎ ቃል ገብቶለታል። ስለዚህ በቃል ኪዳኑ እንድትጠቀሙ አምላከ ቅዱስ እንድንጠቀም አምላከ ቅዱስ ቂርቆስ ይርዳን፣ ያግዘን። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን፣ እኛንም በመከራ መካከል አሳልፎ ወደ ደስታው ወደብ እንዲያወጣን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። እስኪ እልል ብላችሁ እግዚአብሔርን አመስግኑ ሁላችሁም። የሊቃውንት አምላክ አምላካችን እግዚአብሔር ለመምህራችን ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። አሁንም እግዚአብሔርን አመስግኑ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።